አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ጤናችንን በተመለከተ ሰሞኑን አላቀረብኩም ማለት ነው፣ አልተመቻቸልኝም ነበር። ዛሬ እንማራለን ማለት ነው። የዛሬው ትምህርታችን የሚሆነው ሽንቴን በምሸናበት ጊዜ ለምን ያቃጥለኛል የሚለውን እናያለን ማለት ነው። በሕክምና አጠራሩ ማለት ነው dysuria ሲባል ይህም የሽንት በምንሸናበት ጊዜ የህመም ወይንም የማቃጠል ስሜት መሰማት ነው። ይህ የማቃጠል ስሜት በምንሸናበት ጊዜ ወይንም ከሸናን በኋላ ይከሰታል። ይህ ችግር በተፈጥሯዊ መራቢያ አካላት አቀማመጥ ምክንያት በሴቶች ላይ በብዛት ይከሰታል። ሽንት ከሸናሁ በኋላ ለምን የማቃጠል ስሜት ይሰማኛል? የማቃጠል ስሜት ከኢንፌክሽን ጋር የተያያዘ ነው። ኢንፌክሽኑ በማንኛውም የሽንት ቧንቧ ስርዓት ክፍል ውስጥ ሊከሰት ይችላል። በአንድ ክፍል ላይ ከጀመርን በኋላ ካልታከምነው ወደ ተለያዩ ክፍሎች ይዛመታል። በዚህ ኢንፌክሽን የሽንት ቱቦ፣ የሽንት ፊኛ እና ኩላሊት የማጥቃት እድል አለው። ዋና ዋና ምክንያቶቹ የሽንት ቧንቧ ኢንፌክሽን፣ ይህ በጣም ከተለመዱት ምክንያቶች ውስጥ አንዱ ነው። ይህ የሽንት ቧንቧ ኢንፌክሽን መነሻ ወደ ሽንት ስርዓት የመግባት እድል ባገኙ ባክቴሪያዎች ምክንያት ይከሰታል። ከዚያም ወደ ተለያዩ የሰውነት ክፍሎች ይዛመታል። በግንኙነት የሚተላለፍ በሽታዎች፣ እነዚህ የብልት ከረጢት ወይም chlamydia እና ጨብጥ ይጠቀሳሉ ማለት ነው። የብልት ኢንፌክሽን ለምሳሌ እንደ yeast infection የማቃጠል ስሜት ከማስተላለፋቸው በተጨማሪ በብልት አካባቢ ማሳከክና መቅላት ምልክቶች ያስከትላሉ። የሽንት ቱቦ መጥበብ፣ ይህ ችግር በብዛት ወንዶችን የሚያጠቃ ሲሆን በዙሪያው ያሉ ስጋዎች ቀልተው በሚያብጡበት ጊዜ ወይንም ጠባሳ በሚኖርበት ጊዜ ይፈጠራል። ከዚያም የሽንት ከሰውነታቸው በነፃነት መወገድ ስለሚሳነው በሚሸኑበት ጊዜ የማቃጠል ስሜት እንዲሰማ ያደርጋል ማለት ነው። ሌሎች ምክንያቶችም አሉ። ጠንከር ያለ የግብረ ስጋ ግንኙነት urethra እንዲቆጣ ያደርጋል። ሌሎች አካላዊ እንቅስቃሴዎች ለምሳሌ ብስክሌት ወይንም ፈረስ መጋለብ በውጫዊ የብልት አካባቢ ሰበቃና ፍጭት ቁጣ እንዲፈጠር ያደርጋል። የተለያዩ ሳሙናዎች፣ የሽንት ቤት ወረቀቶችና አረፋማ መታጠቢያዎችና የውበት መጠበቂያዎች allergic ካለብዎት ከሸኑ በኋላ የማቃጠል ስሜት ሊያስከትሉ ይችላሉ ማለት ነው። ባለሙያ መቼ ማማከር አለብኝ? ከወንድ ወይም ሴት የመራቢያ አካል ውስጥ ያልተለመደ ፈሳሽ የሚወጣ ከሆነ፣ ከሕክምና በኋላ የህመሙና የማቃጠል ስሜት ቀጣይነት ካለው፣ በጎን ወይም በጀርባ የሰውነት ክፍሎ ላይ የህመምና የትኩሳት ስሜት ከተሰማው፣ የሽንት ፊኛ ወይንም የኩላሊት ጠጠር በሚወጣበት ጊዜ ከባድ ህመም ካለ፣ በሽንት ውስጥ ደም ካዩ፣ የቤት ውስጥ ሕክምናን እናያለን ማለት ነው። በዛ ያለ ውሃ መጠጣት፣ ሽንትን አለመቋጠር አለመያዝ ማለት ነው። Cucumber መመገብ፣ እነዚህ ያው ወሳኝ ነገር ናቸው ማለት ነው። ሌላው የሚሆነው ሴት ህጻናት ላይ የሚያጋጥም የማህፀን ፈሳሽን እናያለን ማለት ነው። ህጻናት ላይ የማህፀን ፈሳሽ ይኖራል። የህመም መጠኑ አነስ ያለ ሆኖ ትክክለኛ የማህፀን ፈሳሽ እንደ ልፋጭ ቀጭን ሆኖ ንጹህ ነጭ ወይንም ትንሽ ወደ ቢጫነት የመጣ color ነው። ነገር ግን ከተለመደ ውጭ ሽታና ማሳከክ ወይንም የተቆጣ ቆዳ አይኖረውም። ህጻናት ላይ ፈሳሽ መብዛት ካለ የኢንፌክሽን ምልክት ሊሆን ይችላል ማለት ነው። እስኪ መንስኤዎችን እናያለን ማለት ነው። መንስኤው የሚሆነው ማለት ነው የዚህ ምክንያት ንጽህና አለመጠበቅ፣ ብልታቸው ውስጥ ድረስ ማለት ነው ዘልቆ በሳሙና መታጠብ፣ ክሬሞችን የምንቀባቸው ከሆነ፣ ቅባቶችን የምንቀባቸው ከሆነ፣ ብልት አካባቢ የፈንገስ ኢንፌክሽን፣ ብልት አካባቢ መቆጣት ሲኖር። ምልክቶቹ ከጉርምስና በፊት አባላዘር በሽታ መያዝ፣ ህመም፣ ማሳከክ፣ የሽንት ፊኛ ኢንፌክሽን፣ የቆዳ ላይ ሽፍታ፣ ትኩሳት እነዚህ ነገሮች ናቸው ማለት ነው። መፍትሄውን እናያለን። ወደ ጤና ተቋም ሄዶ አስፈላጊውን ሕክምና ማግኘት ያስፈልጋል ማለት ነው። ቀጣይ የምናየው የኩላሊት ጠጠር መቼ በቀዶ ጥገና መወገድ አለበት የሚለውን እናያለን። የኩላሊት ጠጠር አብዛኛውን ሰው ላይ የሚያጋጥም ችግር ነው። ኩላሊት ጠጠር ማለት ነው። ብዙ ጊዜ አብዛኛውን ከተለያዩ ሰዎች ላይ እንደዚህ አይነት ነገር የኩላሊት ጠጠር ተይዣለሁ ምናምን ይላሉ እና ብዙ አስቸጋሪ ነው ማለት ነው። የኩላሊት ጠጠሮች ጠጠር የሆኑ ትናንሽ ዝቃጭ ሲሆኑ የተሰሩትም ከሚኒራል ማለት ነው፣ ይቅርታ፣ እና ከ acid salt ነው የተሰሩት ማለት ነው። የኩላሊት ጠጠሮች በሽንት ቧንቧ መስመር ማለትም ከኩላሊት እስከ ፊኛ ድረስ የማጥቃት ባህሪም አላቸው። በቤት ውስጥ ፈሳሽ ነገሮችን እየወሰድንና ሌሎች ዘዴዎችን በመተግበር ህመሙን ማስታገስ እና እንዲወገድ ማድረግ እንችላለን። ነገር ግን በቀዶ ጥገና መወገድ ያለበት ጊዜም አለ። እሱም የጠጠሩ መጠን እየጨመረ ከመጣና ከ6 ሚሊሜትር በላይ ከበለጠ ማለት ነው። ህመሙ እየተባባሰ የሚመጣ ከሆነና የከፋ ከሆነ፣ ጠጠሩ ሽንት እንዳይወጣ የሚያደርግ ከሆነ፣ ጠጠሩ ወርዶ የሽንት ቱቦ ላይ ከተቀመጠ ማለት ነው። ጠጠሩ ምክንያት የሽንት ቧንቧ ኢንፌክሽን ተደጋጋሚ የሚይዘን ከሆነ ማለት ነው። የቤት ውስጥ መጠኑ በቤት ውስጥ ማለት ነው መጠኑ አነስተኛ ከሆነ እነዚህን ይተግብሩ በቤት ውስጥ ማለት ነው። የዚህ በሽታ መጠኑ አነስተኛ ከሆነ በቤታችን ውስጥ ምን ማድረግ እንዳለብን እናያለን። በቀን ውስጥ ከ2.5 ሊትር በላይ ውሃ መጠጣት፣ በሎሚ ጁስ መጠጣት፣ የሚጠጡት ውሃ ውስጥ መጨመር፣ 2 ሊትር ውሃ ላይ አንድ ተለቅ ያለ ሎሚ መጨመር። የጨጓራ ህመም ከሌለበት ይህን በቀን አንድ ጊዜ ከመተኛቶ በፊት ይጠቀሙ። አንድ የሾርባ ማንኪያ የ apple አቼቶ፣ 2 ሾርባ ማንኪያ የሎሚ ጭማቂ፣ አንድ ብርጭቆ ውሃ፣ ይህን በመደባለቅ ይጠቀሙ። የአመጋገብ ልምድዎን መቀየር፣ የጨው መጠንና የፕሮቲን መጠናቸው የበዛ ምግቦችን ማስወገድ ናቸው ማለት ነው። እነዚህን ነገር ተግባራዊ ማድረግ አለብን ማለት ነው። ህፃናት ለማውራት ለምን ይዘገያሉ? ልጆች ከ6 ወር ዕድሜያቸው ጀምሮ ቃላቶችን ማውጣት፣ በ10 እና በ15 ወር መካከል የመጀመሪያ ቃላቶቻቸውን መናገር ይጀምራሉ። አብዛኛዎቹ መናገር የሚጀምሩት በ12 ወራቸው አካባቢ ነው። ከዚያ ቁጥራቸው እየጨመረ የመጣው የቃላት ብዛት መምረጥ እና ከ18 ወር ገዳም በኋላ ወደ ቀላል አረፍተ ነገር ማዋሃድ ይጀምራሉ ማለት ነው። ለማውራት የሚዘገዩበት መንስኤዎችን ማለት ነው እናያለን። አፍ አካባቢ ችግር ካለ፣ ለምሳሌ ምላስ፣ ላንቃ፣ የመስማት ችግር ካለ፣ በቤት ውስጥ የሚያወሯቸው ሰው ከሌለ ማለት ነው። የእድገት መዘግየት፣ የነርቭ ችግር፣ የአእምሮ እክል ካለ መፍትሄው የንግግር ቋንቋን ሕክምና፣ የነርቭ ችግር ካለ ማከም፣ አፍ አካባቢ ምላስ ላይ ችግር ካለ ያንንም ማከም ያስፈልጋል ማለት ነው። የመስማት ችግር ካለ ያንንም ወደ ሐኪም ቤት መፍትሄ መስጠት፣ በቤት ውስጥ ልጆችን ለማውራትና ቃላቶችን እንዲናገሩ ማድረግ ማለት ነው። ይሄን ይመስላል ስለ ህጻናት። ውልቃት እና ወለምታ ምንድን ናቸው? እነሱን እናያለን። በድንገተኛ አደጋ ምክንያት አጥንት ከመታጠፊያው ሲወጣ ውልቃት ይባላል። የውልቃት ምልክቶችን እናያለን። የተጎዳው መገጣጠሚያ የህመም ስሜት፣ እብጠት፣ ራስን መሳት፣ የእንቅስቃሴ ወቅት ህመም፣ በቅርጽ መዛባት፣ የቅርጽ መዛባት ማለት ነው። የውልቃት ህመም፣ የውልቃት ህክምናን እናያለን። የወለቀውን አጥንት ወዲያውኑ ወደ ቦታው መመለስ፣ ተመልሶ እንዳይወልቅ በፋሻ ጠበቅ አድርጎ ማሰር።
የተጎዳው ክፍል ሙሉ ለሙሉ እስኪደርስ ቢያንስ ለ2 ወይም ለ3 ወር ከባድ ስራ ከመስራት መቆጠብ ያስፈልጋል። የአጥንት መገጣጠሚያ ጡንቻዎች፣ ጅማቶች ሲጎዱ ወይንም ሲጠማዘዙ ደግሞ ወለምታ ወይንም ቅጭት ይባላል። የወለምታ ምልክቶች የህመም ስሜት፣ መበለዝ፣ እብጠት፣ በወለምታ ሰዓት ከመገጣጠሚያው ድምፅ መሰማት። ለወለምታ የሚደረግ እርዳታ የህመምና እብጠቱን ስሜት ለማስታገስ ወለም ያለውን ክፍል ወደ ላይ ማድረግ፣ በመጀመሪያውና በሁለተኛው ቀን በረዶ ወይንም ቀዝቃዛ ውሃ በጨርቅ በመንከር ያበጠውን እግር ላይ ከ20 እስከ 30 ደቂቃ በየሰዓቱ ማስቀመጥ። ከ2 ወይንም ከ3 ቀናት በኋላ እብጠቱ መጨመሩን ባቆመ ማለት በተስተካከለበት ሰዓት ወይንም ወለምታ ያለውን ክፍል በየቀኑ ለብዙ ጊዜያት በሙቀት ውሃ ውስጥ፣ ሞቅ ባለ ውሃ ውስጥ መንከር ማለት ነው። ለውጥ እስኪያመጡ ህመም የሚያባብሱ እንቅስቃሴዎችን ማስወገድ አለብን ማለት ነው፣ ለውጥ እስከሚመጣ ድረስ። በእጅና በእግር ላይ አደጋ ሲደርስ ጉዳቱ የወለምታ ወይንም ስብራት ለመሆኑ ራጅ ካልተነሳ በስተቀር መለየት ከባድ ነው። ለምሳሌ ግለሰቡ ቁርጭምጭሚቱ ተጎድቶ ትንሽ እንኳን መራመድ ካልቻለ ስብራት የመሆን እድሉ ጠባብ ነው። አብጦ የህመም ስሜት ሲኖር ወለምታ የመሆን እድል ይኖረዋል። እግሩን መሬት ላይ ማድረግ ካልቻለ ግን ስብራት ይሆናል ብሎ መጠርጠር ተገቢ ነው። ስለዚህ ቶሎ የሕክምና እርዳታ መጠየቅ ይገባል ማለት ነው። የጥንቃቄ መልእክት፣ ስብራት ወይም ወለምታ መታሸት የለበትም፣ ጥቅምም የለውም። እንደውም ጉዳቱ ያመዝናል ማለት ነው። አደጋው የደረሰበት ሰው ችግሩ የሚዝለፈለፍ ሆኖ ማነቃነቅ ካቃተው ወደ ሆስፒታል መውሰድ ይገባል። ቀዶ ሕክምና ሊያስፈልገው ይችላል ማለት ነው። አሁን የምናየው ማለት ነው ፊታችን ላይ የሚወጡ ነጫጭ ምልክቶችን እናያለን ማለት ነው። ዋነኛ የቆዳ በሽታ ሲሆን በብዛት ህጻናት እና ታዳጊ የሚባሉ የእድሜ ደረጃ ላይ ያሉ ሰዎችን ያጠቃል ማለት ነው። ዋነኛ ምክንያት ባይታወቅም ብዙ ጊዜ ማሳከክ፣ ሽፍታና የተጠቃው ክፍል ላይ የመቅላት ወይንም ወደ ሮዝ የሚሄድ ሽፍታ ይኖረዋል ማለት ነው። ሞላላ ወይንም ቅርጽ አልባ የሆኑ ቅርጽ ያላቸው ሲሆን የመድረቅና የመፈርፈር ባህሪም አላቸው። በአብዛኛው ጊዜ ነጣ ያለ ቀለም ይኖራቸዋል። በአብዛኛው በፊት ላይ ሲወጣ በተጨማሪም እጅ፣ አንገት፣ ደረት፣ ጀርባ አካባቢ ላይ ሊከሰት ይችላል። በብዛት ከ6 እስከ 12 ዓመት ያሉ ህጻናት ላይ ይታያል ማለት ነው። ሊመገቡ የሚገባቸው ምግቦች እናያለን ማለት ነው። ቪታሚን፣ ጎመን፣ አኩሪ አተር ወዘተ፣ አትክልት እና ፍራፍሬ፣ ጥራጥሬ፣ ለውዝ መመገብ የሌለባቸው ምግቦች ማለት ነው። ጣፋጭ ምግቦች፣ ጣፋጭ መጠጦች፣ ሻይና ቡና፣ አልኮል፣ ስኳር። በቤት ውስጥ ማድረግ ያለብን ነገሮች ለብ ባለ ውሃ ገላን መታጠብ፣ ቆዳን ሊያለሰልሱ ወይንም ሊያወዙ የሚችሉ ክሬሞችን መጠቀም ያስፈልጋል ማለት ነው። አሁን የምናየው ወደ አንጎል የሚደርስ አየር ማጠር የሚለውን እናያለን ማለት ነው። ወደ አንጎል የሚደርስ አየር ማጠር ድንገተኛ ችግር ነው። ምክንያቱም አንጎሉ በትክክል እንዲሰራ የማያቋርጥ የኦክስጅንና የምግብ ንጥረ ነገሮች አቅርቦት ይፈልጋል። ነገር ግን ወደ አንጎል በቂ ያልሆነ አየር ሲደርስ እንደዚህ አይነት ክስተት ይፈጠራል። ወደ አንጎል የሚደርስ አየር ማጠርን ሊያመጡ የሚችሉ ምክንያቶች ብዙ ናቸው። ከእነርሱ መካከል ዋና ዋናዎቹን እናያለን ማለት ነው። ትንታ፣ የልብ ምት መዛባት መኖር፣ ጭንቀት፣ የጭንቅላት ላይ የደረሰ ጉዳት ካለ፣ መደበኛ ያልሆነ የልብ ምት መኖር፣ ስር የሰደደ የሳምባ በሽታ ካለ፣ የመተንፈስ ችግር ካለ፣ አጋላጭ ሁኔታዎችን እናያለን። ከባድ የአስም በሽታ፣ የልብ ችግር ካለ፣ በጣም ዝቅተኛ የደም ግፊት መኖር፣ የሳምባ በሽታ መኖር።
ምልክቶቹን እናያለን። ጊዜያዊ የማስታወስ ችሎታ ማጣት፣ የሰውነት ክፍሎች የመንቀሳቀስ ችግር እና ግዴለሽነት፣ ለመወሰን መቸገር፣ ራስ መሳት፣ ትኩረት ማጣት፣ መጠነኛ የማስታወስ ችግር። እሺ፣ ምርመራ፣ የደም ምርመራ፣ CT scan፣ MRI ን፣ የልብ አልትራሳውንድ፣ ራጅ እነዚህ ናቸው ማለት ነው። መፍትሄው እንደየመንስኤው ስለሚለያይ ከላይ የተጠቀሱትን ምልክቶች እያስተዋሉ ከሆነ ወደ ሕክምና በመሄድ ምርመራ ማድረግ ግድ ይላል ማለት ነው። ቀጣይ የምናየው ማለት ነው የጨጓራ ህመም መንስኤና መፍትሄ እናያለን ማለት ነው። የጨጓራ ግድግዳዎች መቅላት፣ ማቃጠልና መቁሰል የጨጓራ ህመምን ያስከትላል። በሽታው በድንገት ወይንም በጊዜ ብዛት ሊከሰት ይችላል። ይህም እንደተከሰተ የሚደረጉ ሁኔታዎችን እናያለን ማለት ነው። የጨጓራ በሽታ በሚከተሉት መንስኤዎች ይከሰታል ማለት ነው። በአልኮል ምክንያት በሚከሰት የማቃጠል ስሜት፣ ጭንቀትና ብስጭት፣ በአንዳንድ መድኃኒቶች ለምሳሌ አስፕሪን፣ Helicobacter ወይም pylori በሚባል ማለት ነው። የሐሞት መመለስ፣ በባክቴሪያ ቫይረስ በሚፈጠር ኢንፌክሽን ማለት ነው። የጨጓራ ህመም ምልክቶች የማቅለሽለሽ ስሜት፣ የሆድ ህመም፣ የሆድ መነፋት፣ ማስመለስ፣ የምግብ አለመፈጨት፣ የማቃጠል ወይንም የማግሳት ስሜት፣ ስቅታ ወይም ስርቅታ፣ የምግብ ፍላጎት መቀነስ፣ የደም ወይንም የቡና ቀለም ያለው ማስመለስ፣ ጥቁር ቀለም ያለው ሰገራ። አሁን መፍትሄዎችን እናያለን ማለት ነው። ጨጓራ አሲድ መጠንን ለመቀነስ ጸረ አሲድ ወይንም ሌሎች መድኃኒቶችን መውሰድ፣ ትኩስና ቅመማ ቅመም ያለባቸው ምግቦችን አለመውሰድ፣ ባክቴሪያ ምክንያት ለሚከሰቱ የጨጓራ በሽታ ጸረ ባክቴሪያና የጨጓራ አሲድ ምርት የሚቀንሱ መድኃኒቶችን መውሰድ፣ የጨጓራ መቃጠልን የሚያስከትሉ ምግቦችን መውሰድ ማቆም፣ ከመጠን ያለፈ አልኮል አለመጠጣት፣ እነዚህ ነገሮች ናቸው ማለት ነው። ቀጣይ የምናየው የጉሮሮ መድረቅን እናያለን ማለት ነው። የጉሮሮ መድረቅ የመሻከር ወይም የማፋቅ ማለት ነው። አንዳንድ ጊዜም የጉሮሮ ላይ የማሳከክ ስሜት ይፈጠራል። ይህ የሚሆንበት የጉሮሮ ሽፋን ሲደርቅ ነው ማለት ነው። ሽፋኑ በሚደርቅበት ሰዓት እንደዚህ አይነት ነገር ይፈጠራል ማለት ነው። መንስኤዎቹን እናያለን። ጉሮሮ ሊደርቅ የሚችለው ምራቅ በበቂ ሁኔታ መመረት ሳይችል ሲቀር እና ሌሎች የጤና ችግር በሚያጋጥም ጊዜ ነው። እንደ ኢንፍሉዌንዛ፣ ጉንፋን፣ ፓራቲቲስ፣ በጆሮ ደግፍ አማካኝነት የሚመጣ ወዘተ የመሳሰሉት፣ ማታ ማታ በአፍ መተንፈስ፣ allergic፣ የአሲድ ወደ ላይ መመለስ፣ ሲጋራ ማጨስ፣ የአፍ ኢንፌክሽን፣ ቶንሲል፣ በታይሮይድ እጢዎች ውስጥ ያሉ ችግሮች፣ ካንሰር ለመዋጋት የኬሞቴራፒ ሕክምና ማክበር፣ ደረቅ የተበከለ አየር እና በጣም ቀዝቃዛ ወይንም በጣም ትኩስ መጠጥ መጠጣት፣ ባክቴሪያዎች፣ የተወሰነ ፈሳሽ ማነስ። ምልክቶቹ እናያለን ማለት ነው። ሳል፣ ለመተንፈስ መቸገር፣ የድምፅ መቀየር፣ መጎርነን፣ የቶንሲል ህመም፣ የጉሮሮ ህመም፣ ለመዋጥ መቸገር፣ ማስመለስ እነዚህ ናቸው ማለት ነው። መፍትሄውን እናያለን። መፍትሄውን ስናይ የአኗኗር ዘይቤን መቀየር፣ ሲጋራ አለማጨስ፣ በቀን ውስጥ በቂ ፈሳሽ መጠጣት፣ የአፍ ንጽህናን መጠበቅ፣ በጣም ቀዝቃዛ ወይንም በጣም ትኩስ መጠጥ አለመውሰድ፣ እነዚህ ናቸው መፍትሄዎቹ ማለት ነው። እሺ፣ አሁን የምናየው ማለት ነው endometriosis ህመም ያለው የማህፀን ችግር ሲሆን የማህፀን ግድግዳ ሽፋን የሚሰሩ ህብረ ህዋሶችን የሚመስሉ ህዋሶች ከማህፀን ውጭ ማለትም የእንቁላል ማምረቻ ክፍል፣ የማህፀን ቱቦ ዳሌ አካባቢ እንዲሁም የአንጀት ክፍል ላይ ሲያድግ ይከሰታል ማለት ነው። የመንስኤዎቹ ምንድን ናቸው?
የወር አበባ ወደ ውጭ ሳይወጣ ቀርቶ ወደኋላ ከተመለሰ ማለት ነው። በቀዶ ሕክምና የተከሰተ ጠባሳ ካለ፣ የደም ስር አማካኝነት የማህፀን ግድግዳ ህዋሶች ወደ ሌላ ቦታ ከተዘዋወሩ፣ በሽታ የመከላከል አቅም መቀነስና የኤስትሮጅን ሆርሞን ህዋሶች ካስተላለፈ ምልክቶቹ የወር አበባ ሊጀምር ሲል እና በወር አበባ ወቅት ከበድ ያለ ህመም ካለ ማለት ነው። በወር አበባ ወቅት የበዛ ደም መፍሰስ፣ ከወር አበባ ውጭ በመካከል ደም መፍሰስ እና በግንኙነት ወቅት እና ሽንት ሲሸኑ የህመም ስሜት፣ መውለድ አለመቻል እና ሰገራ በሚመጣበት ጊዜ የህመም ስሜት፣ ድርቀት፣ የታችኛው የወገብ ህመም እና የዳሌ ህመም ወይንም ምቾት አለማግኘት ማለት ነው፣ ወይም አለመስማማት። አጋላጭ ሁኔታዎች እናያለን። እድሜ ከ25 እስከ 40 መሆን ማለት ነው። በቤተሰብ ተመሳሳይ ችግር ካለ፣ የወር አበባ ዑደት ቀድሞ መጀመር ከ12 ዓመት ጀምሮ ማለት ነው። የወር አበባ ዑደት ዘግይቶ እድሜ ከገፋ በኋላ ማቆም፣ የወር አበባ ዑደት ጊዜ አጭር መሆን ከ21 ቀን በታች ማለት ነው። የኢስትሮጅን ሆርሞን መጨመር፣ የሰውነት ክብደትና ቁመት ምጥጥን ከልክ በታች ከሆነ ማለት ነው። የመራቢያ አካላት ላይ ችግር ካለ ማለት ነው። ሕክምና ይህን መሰል የማህፀን ችግር በመድኃኒቶች፣ በሆርሞኖች ሕክምና ማለት ነው። እንዲሁም ችግሩ የተባባሰ ከሆነ በቀዶ ሕክምና ይታከማል ማለት ነው። ሊያስከትላቸው የሚችሉ መዘዞችን እናያለን። መካንነት፣ የትንሽ አንጀት መዘጋት እና ከማህፀን ውጭ እርግዝና፣ የእንቁላል ማምረቻ ላይ ውሃ አዘል እባጭ፣ የማህፀን እጢ፣ የማህፀን ካንሰር፣ እነዚህ ነገሮችን ያስከትላል ማለት ነው። አሁን የምናየው ማለት ነው የሰውነት ማሳከክ የሚለውን እናያለን ማለት ነው። የቆዳ ማሳከክ ወይንም የ pruritus መንስኤዎችን ብዙውን ጊዜ ምንም ጉዳት የላቸውም። ብዙ ጊዜ እንደ ድርቀት ወይም ቆዳ ወይንም የነርቭ ማለት ነው ንክሻ ወይም ካሉ ጊዜያዊ ጉዳዮችን ጋር የተቆራኙ ናቸው ማለት ነው። ብዙውን ጊዜ በነርቮች፣ በኩላሊት፣ በታይሮይድ ወይንም በጉበት ላይ ያሉ ችግሮች ናቸው። እነዚህ ነገሮች የማሳከክ እንትን የሚኖሩት ማለት ነው። ነርቫችን ላይ ችግር ሲፈጠር ነው ማለት ነው ማሳከክ ነገሮች የሚፈጠሩት ማለት ነው። ወይም የደም መቆሸሽ የሚባለው ማለት ነው። እንደዚህ አይነት ነገር ሲኖር የማሳከክ ነገር ሊኖር ይችላል። Allergic እንደዚህ አይነት ነገሮች ሲኖሩ ማለት ነው። የግድግዳ ሽፍታ ሳያስከትሉ የማሳከክ ስሜቶችንም ያስከትላሉ እነዚህ ነገሮች ማለት ነው። ለምሳሌ ምልክቶቹ እናያለን። መቅላት፣ እብጠቶች፣ የደረቀ ቆዳ፣ የተሰነጣጠቀ ቆዳ። መንስኤው ምንድነው? የሰውነት መድረቅ ነው። Allergic፣ የተለያዩ ኬሚካሎች፣ ነፍሳት ማለት ነው ከነከሱን እነሱ ያው እንደዚህ አይነት ነገሮችን ያመጣል ማለት ነው። ቆዳ ላይ ችግር ካለ፣ የፀሐይ ብርሃን፣ እርግዝና፣ ውስብስብ የጤና ችግር ካለ ለምሳሌ የስኳር ህመም፣ የጉበት በሽታ፣ የነርቭ ችግር እና የኩላሊት ስራ መቀነስ ማለት ነው መታየት እሱ እነዚህ ነገሮች ናቸው ማለት ነው። እንዴት በቤት ውስጥ ማከም እንችላለን? እሱንም እናያለን ማለት ነው። ለቆዳ የተዘጋጁ ክሬሞችን በመጠቀም በየቀኑ ቢያንስ አንድ ጊዜ ወይንም ሁለት ጊዜ መቀባት አለብን ማለት ነው። ጉዳት የደረሰበት አካባቢ ቀዝቃዛ ወይንም እርጥብ የሆነ ጨርቅ በመጠቀም ቦታው ላይ ማለት ነው ማስቀመጥ ግድ ይለናል ማለት ነው። ገላ መታጠብ፣ ሽታ ያላቸውን ሳሙናዎች፣ ሽቶዎችንና የልብስ መታጠቢያ ሳሙናዎችን አለመጠቀም፣ እነዚህ ነገሮች ችግር ይፈጥራሉ ማለት ነው። ለቆዳ አላስፈላጊ ወይም ሊፈጥሩ የሚችሉ ጌጣጌጦችን ማስወገድ አለብን። ቆዳችን የማይስማሙ ነገሮች ጌጣጌጦችን ማስወገድ ግድ ይላል። ሌላው ማለት ነው ዶክተር መቼ ላማክር በሚለው ማለት ነው ከ2 ሳምንት በላይ የሚቆይ ሲሆን በራስ እንክብካቤ እርምጃዎች አይሻሻልም። ከባድና ከእለት ተዕለት እንቅስቃሴ የሚያዘናጉ ወይንም እንቅልፍ ከከለከለ ማለት ነው። በድንገት ይመጣል እና በቀላሉ የማይተውን ከሆነ ማለት ነው በቀላሉ መላ ሰውነታን ካደረሰ ማለት ነው። በሁሉም ሰውነታችን ካደረሰ ይሄ የሚያሳክከን ነገር ማለት ነው። እንደ ከፍተኛ ድካም፣ ክብደት መቀነስ፣ የአንጀት ልምዶች ለውጦች ወይንም የሽንት ድግግሞሽ፣ ትኩሳት ወይንም የቆዳ መቅላት፣ ሌሎች ምልክቶችም የሚያስከትሉ ከሆነ ማለት ነው ወደ ሐኪም ቤት መሄድ ግድ ይለናል ማለት ነው። አሁን የምናየው ማለት ነው ጡት ላይ የሚፈጠረው ውሃ የቋጠረ እባጭ የሚለውን እናያለን ማለት ነው። ይህ እባጭ በውስጡ ውሃ የቋጠረ ሲሆን አብዛኛውን ካንሰርን የማያስከትል ነው። እባጩ አንድ ወይንም ከአንድ በላይ ሊሆን ይችላል። በማንኛውም እድሜ የሚያጋጥም ቢሆንም ብዙ ጊዜ ከ50 ዓመት በታች ያሉ ሴቶች ላይ ይስተዋላል ማለት ነው። በተጨማሪ ይህ ውሃ አዘል እባጭ በአንዱ ወይንም በሁለቱም ጡት ላይ ሊፈጠር ይችላል። ምልክቶቹ ለስለስ ያለ ክብ እባጭ መታየት፣ ከጡት የሚወጣ ፈሳሽ ውሃ መሰል ቢጫ ወይንም ጥቁር ቡኒ መሰል እባጭ ያለበት ቦታ ላይ መደደር ወይም ህመም መሰማት። መንስኤው ትክክለኛ መንስኤው ይህ ነው ተብሎ ባይረጋገጥም ማለት ነው የወርሃዊ የሆርሞን ለውጥ አጋላጭ እንደሚሆን ባለሙያዎች ይጠቅሳሉ ማለት ነው። በዚህ ምክንያት ጡት ላይ የሚገኙ እጢዎች ላይ ውሃ ይጠራቀማል። ይህ ለሁለት ይከፈላል። Microcyst አነስተኛ የሆነ ሲሆን ሊታይ የሚችለው በምስል ምርመራ፣ mammography፣ ultrasound በመሳሰሉት ነው ማለት ነው። Macrocyst ይህ ደግሞ በመጠኑ ከፍ ያለ ሲሆን መታየት የሚችል ነው። በሴንቲሜትር ከ2.5 በላይ ነው ማለት ነው ይደርሳል። ምርመራ የጡት አካላዊ ምርመራ ማድረግ ማለት ነው። የምስል ultrasound፣ mammography ማድረግ ማለት ነው። የመርፌ sample በመውሰድ ምርመራ እንዲሁም biopsy መውሰድ ማለት ነው። ሌላው በሕክምና በመጠናቸው አነስተኛ የሆኑና የህመም ምልክት ማለት ነው ያላሳዩ የህክምና አያስፈልጋቸውም ማለት ነው። ይሄ ማለት አሁን ለምሳሌ በመጠናቸው አነስተኛ የሆኑና ህመም ምልክት ያላሳዩ ሕክምና አያስፈልጋቸውም። አንዳንዴም በራሳቸው ይጠፋሉ ማለት ነው። ነገር ግን ክትትል ይፈልጋሉ። በስሪንጅ መጦ ማውጣት፣ የሆርሞን ሕክምና፣ ቀዶ ሕክምና፣ የቤት ውስጥ ማስታገሻ መፍትሄዎቹ እናያለን ማለት ነው። ጡትን የሚደግፍ መያዣዎች ማድረግ፣ ህመም ሲኖር ማለት ነው። ህመም በሚኖርበት ሰዓት ማለት ነው ሙቅ ውሃ መያዝ ያስፈልጋል ማለት ነው። በረዶ መያዝ፣ ቡና መጠጣትን መቀነስ ያስፈልጋል ማለት ነው። የህመም ማስታገሻ መጠቀም፣ እነዚህን ነገሮች በማድረግ በቤት ውስጥ መፍትሄ ማግኘት እንችላለን ማለት ነው። እሺ፣ አሁን የምናየው ማለት ነው የሆድ እብጠትን እናያለን ማለት ነው። የሆድ መጠን የተለመደው መጠን በላይ ሲሆን የሆድ እብጠት ተከሰተ እንላለን። ይህ የሆድ እብጠት ብዙ ምግብ በመመገብና በእርግዝና ሊከሰት ቢችልም የሚያሳስብ አይደለም። ሆኖም ግን በተለያዩ መንስኤዎች አማካኝነት ሲከሰት የሕክምና ክትትል ያስፈልገዋል። የሆድ እብጠት የሚያስከትሉ መንስኤዎችን እናያለን። የጋዝ መብዛት፣ የተባባሰ የጨጓራ ህመም፣ የምግብ አለመስማማት፣ የጉበት ህመም መጠበስ፣ የልብ ድካም፣ ከፍተኛ ጨው መጠቀም፣ የአንጀት መቆጣት መዘጋት፣ የሆድ ውስጥ ፈሳሽ መጠራቀም፣ የሐሞት ጠጠር፣ የቆሽት ህመም፣ የሆድ ውስጥ ትላትል፣ የወባ በሽታ፣ ወደ ሆድ ማለት ነው የሄደ ቲቢ ከሆድ እብጠት ጋር ተያይዘው የሚታዩ ምልክቶች እናያለን። የሆድ መነፋት፣ የሆድ ምቾት አለመሰማት ህመም፣ ማቅለሽለሽና ማስመለስ፣ ድርቀት ወይንም ተቅማጥ፣ ክብደት መጨመር፣ ትንፋሽ ማጠር፣ የድካም ስሜት፣ የአይንና የቆዳ ቢጫ መሆን። መፍትሄዎቹ የሆድ እብጠት በተለያዩ ምክንያቶች ስለሚከሰት ዋና መፍትሄ የሚሆነው ችግር ያመጣውን መንስኤ ማከም ነው። በተጨማሪ በቂ እረፍት ማድረግ፣ በምግብ ላይ የጨው መጠን መቀነስ፣ የሚያሸኑ መድኃኒቶችን መጠቀም እንዲሁም በሆድ ውስጥ የፈሳሽ መጠራቀም ካለ በሕክምና እርዳታ ፈሳሹ ተቀዶ እንዲወጣ ማድረግ ያስፈልጋል ማለት ነው። እሺ፣ አሁን ደግሞ የምናየው ማለት ነው የድምፅ መዘጋት መጎርነን እንዴት ይፈጠራል የሚለው እናያለን። የድምፅ መዘጋት የምንለው ድምፅ በሚወጣበት ጊዜ በቅላጼው ይሁን በይዘቱ ከወትሮው ሲለወጥ ነው። ምክንያቶቹ በዋናነት የድምፅ ለውጥ የሚፈጠረው የድምፅ መስጫ ወይም voice cord በሚፈጠሩ ጉዳቶች ነው። ከእነሱ መካከል የድምፅ መስጫ መዛል፣ ቃር፣ ከፍተኛ ድምፆችን ማስወጣት፣ የድምፅ cord ወይም infection፣ allergic፣ ወደ መተንፈሻ አካል ባዕድ ነገር መግባት፣ ሲጋራ ማጨስ፣ የታይሮይድ ችግር፣ የድምፅ cord ላይ አደጋ ካጋጠመው የነርቭ ችግር ወይም ፓርኪንሰን፣ ስትሮክ ወይም የጉሮሮ ካንሰር። ምልክቶቹ የሚያወጡት ድምፅ በአግባቡ ጥርት ብሎ አለመሰማት፣ ለመናገር ምቾት ማጣት። ሕክምናውን እናያለን ማለት ነው። በኢንፌክሽን አማካኝነት የተፈጠረ ሲሆን አንቲባዮቲክ እና ሳልን የሚቆጣጠሩ መድኃኒቶችን በመጠቀም፣ በአንዳንድ እባጮች አማካኝነት የመጣ ሲሆን ቀዶ ሕክምና ይደረጋል። የባሰ የድምፅ መረበሽ እንዳይመጣ የንግግር እረፍት ማድረግ፣ ለሚያጨስ ሰው ሲጋራ እንዲያቆም ማድረግ፣ በቃር፣ በ allergic እንዲሁም በሌሎች ለሚመጡ በቅድሚያ እነሱን ማከም ያስፈልጋል ማለት ነው። ለድካም ስሜት ምን እንደሚያጋልጦት ያውቃሉ? ለድካም ስሜት ምን እንደሚያጋልጥ በቂ ውሃ አይጠጡም ማለት ነው። ቁርስዎን የማይመገቡ ከሆነ፣ አካል ብቃት እንቅስቃሴ ካላከናወኑ፣ የ iron ንጥረ ነገሮች ያላቸው ምግቦችን የማይመገቡ ከሆነ፣ ለጤና ተስማሚ የሆኑ ምግቦችን ይልቅ ጣፋጭና ቅባታማ ምግቦችን የሚያዘወትሩ ከሆነ፣ የስራ ቦታው ምቾት የሚነሳና የተዘበራረቀ ከሆነ፣ በቂ እንቅልፍ የማያገኙ ከሆነ ላልተለመደ የድካም ስሜት ያጋልጣል ማለት ነው። እሺ፣ ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ፣ ለዛሬ ይሄን ያህል ካልን ማለት ነው ይበቃናል። መልካም ቆይታ ይሁንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እህት ወንድሞቼ፣ ቪዲዮን በማየት ዘና እንደምትሉ እርግጠኛ ነኝ ማለት ነው። እና የተለያዩ flower ኦችን ማለት ነው በማየት ዘና በሉልኝ።